ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ
ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ በየሳምንቱ በዚህ ሰዓት በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ እየተዘጋጀ ወደ እናንተ የሚደርሰው ገጸ ገዳማቱ አብነት የተሰኘው መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ ተመኘን። የተከበራችሁ ተመልካቾቻችን፣ ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው ማህበረ ቅዱሳን በተለያዩ አብነት ትምህርት ቤቶች ለሚገኙ ተማሪዎች እንደዚሁ መምህራን የተለያዩ ድጎማዎችን ያደርጋል። በዚህም ስልጠናም ይሰጣል። እንደዚሁም ደግሞ ለመምህራኑና ለተማሪዎች በየወሩ የቀለብ ድጋፍም ያደርጋል። የተለያዩ ስራዎች ይሰራል ማለት ነው። ከዚህ መካከልም የጎንደር በዓታ ለማርያም ላይ የተለያዩ ስራዎችን እየሰራ ይገኛልና ቀጣዩ መርሃ ግብር እሱን የሚያስቃኘን ይሆናል። እሱን ተከታትለን ከኔ ጋር መልሰን እንገናኛለን። በድጋሚ መልካም ቆይታ ተመኘው።
በሀገራችን ውስጥ የኪነ ጥበብ አሻራ ከሚታይባቸው ከተሞች መካከል አንዷ ጎንደር ናት። ከኪነ ህንጻ በተጨማሪ የበርካታ ሊቃውንት መገኛ ከሆኑ ከተሞች መካከል ጎንደር ተጠቃሽ ናት። ውድ የመርሃ ግብራችን ተከታታዮች፣ ዛሬ ወደ እናንተ የምናደርሰው በጎንደር ደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ምስክር ጉባኤ ቤት ማህበረ ቅዱሳን በዚህ ጉባኤ ቤት ላይ ምን እንዳከናወነ የምናይበት መርሃ ግብር ነው። አብራችሁን ቆዩ። ደብረ ኃይል ወደብረ ጥበብ በዓታ ለማርያም ቤተ ክርስቲያን የተተከለችው በአጼ ተክለ ሃይማኖት ዘመነ መንግስት በ1763 ዓ.ም እንደሆነ የታሪክ መዛግብት ያስረዳሉ። ይህቺ ቤተ ክርስቲያን ከተተከለችበት ጊዜ አንስቶ የቅድስት ቤተ ክርስቲያን አገልግሎት ከትውልድ ወደ ትውልድ እንዲቀጥል ዋናው ምንጭ የሆነው የአብነት ትምህርት ቤት በመሆኑ ከቤተ ክርስቲያኗ ምስረታ ጀምሮ የአብነት ትምህርት የሚሰጥበት ታላቅ ጉባኤ ቤት ነው። ይህ ጉባኤ ቤት በዋናነት የሚታወቀው በአቋቋም ነው። አቋቋም ማለት የመቆም ስርዓት ማለት ሲሆን የተለያዩ የአቋቋም ባህሎች እንዳሉ ይታወቃል። ከነዚህም ውስጥ የጎንደር፣ የተክሌ፣ የአጫበር፣ የፋኖ፣ የአንዳቤት፣ የሰደድ ኩላ እንዲሁም ሌሎች የአቋቋሚት ባህሎች እንዳሉ ይነገራል። ሁሉም ስያሜያቸውን ያገኙት አካባቢ መሰረት ያደረገ ወይም የአቋቋም ስልቱን ባስገኙት ሊቃውንት ሲሆን የሁሉም መነሻ ግን ቅዱስ ያሬድ ነው። ደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ማስመስከሪያ ጉባኤ ቤት በርካታ ሊቃውንት የወጡበት ታላቅ ጉባኤ ቤት ሲሆን ይህንንም ጉባኤ ቤት እስካሁን 26 መምህራን ወንበር ዘርግተው አስተምረውበታል። ከነዚህ መምህራን መካከል አለቃ ገብረሐና፣ መምህር ላቀው፣ አለቃ ክፍሌ ወልደ ጻዲቅ እንዲሁም ለበርካታ ዓመታት ጉባኤውን ያስቀጠሉት መጋቢ አላፍ ሄኖክ ወልደ ሚካኤል ተጠቃሽ ናቸው።
አንድ የአብነት ተማሪ የአቋቋም ምስክር ጉባኤ ቤት ለመግባት የተለያዩ ደረጃዎችን ማለፍ የሚጠበቅበት ሲሆን ከዚህ ደረጃ ለመድረስ በርካታ ውጣ ውረዶች ማለፍ ይጠበቅበታል። በአሁኑ ሰዓት ከጥቂቶች በስተቀር በአብዛኛው ምዕመናን ዘንድ ከፍተኛ ትኩረት ተሰጥቷቸው ከሚተገበሩ እንቅስቃሴዎች መካከል የቤተ ክርስቲያናት ግንባታ ላይ በማድረግ ላይ ሲሆን ከፈረሱ ጋሪው የሚለው አባባል እንዲሁም በጫማ ላይ ካልሲ እንደመደረብ ለአገልግሎትም ለጌጥም በማይሆን ሁኔታ እየተተገበረ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ዘመን በቅድሚያ ሐዋርያትን ሰብስቦ እንዳስተማረ ሁሉ እኛም የአምላካችንን መንገድ ተከትለን ሰው በትምህርት ወደሚሰራባቸው የአብነት ትምህርት ቤቶች ልናተኩር ይገባል። በሀገራችን ከ2400 በላይ የአብነት ትምህርት ቤቶች የሚገኙ ሲሆን ከ100,000 በላይ የአብነት ተማሪዎችም ይገኛሉ። በአብነት ትምህርት ቤቶች ላይ ዘርፈ ብዙ እክሎች የሚታዩ ቢሆንም የቀለብ የማዳበሪያ ችግር በዋናነት ተጠቃሽ ነው።
እንግዲህ እንደሚታወቀው የትምህርት ቤት ኑሮ፣ የቄስ ተማሪ ኑሮ ልመና ነው እና በጣም አስቸጋሪ ነው፣ ይከብዳል። ልመና ነው። መዝገብ ጎንደር ይዞ ተሄዶ ሲለመን ውሻ አለ፣ ትግል አለ፣ ቤት ይዘጋል። የስራ ወቅት ደግሞ አሉ። አሁን የገጠር አካባቢ ነው አብዛኛውን የስራ ወቅት ይሆናል። ቤት ይዘጋል፣ ጦም ማደር አለ። ከዛ ደረቅ እንጀራ መጥቶ ማባያ በርበሬ፣ ሽሮ የሌለው አለ። በጣም ይከብዳል። ብቻ ያው እንግዲህ የትምህርት ቤት ኑሮ እንደምታውቁት አስቸጋሪ ነው የሚሆነው።
አድራሹኝ በእንተ ማርያም እያልኩ ተምሬያለሁኝ እና በጣም የሰርከብስት ጉዳይ አስቸጋሪ ነበረ። ሕፃን ያለው አለ፣ የሌለውም አለ። የሌለው ትምህርቱን አቋርጦ የሚሄድም አለ። ድርሳን እያነበበ የሚጠቀምም አለ። እሷ ደግሞ በጣም ትንሽ ጀሬ ነበረች። 10 ብር፣ 15 ብር፣ ከፍ ስትል እስከ 20 ብር ነው ነበረ እና በዛን ሰዓት የነበረው ማለት ይሄ ነው ማለት አይቻልም። በጣም ከባድ ችግር ሰዓት ነው። ግን ተማሪ የሚማረው ተቋቁሞ ነው ሁሉንም ነገር ችግሩን ችግር አድርጎ ረሃቡን ጽሙን ታግሶ ስለሆነ ነው እንጂ በጣም አስቸጋሪ ሰዓት ነው። የሚረዳው ቤተሰብም የለም። ሁሉም ያው በእንተ ማርያም ብቻ ተማምኖ ነው የሚመጣው። ትምህርቱን ጨርሶ የሚሄደውም በዛ ብቻ ነው የነበረው። በእኔ ስጀምር እኔ ያው ገና ባታ ሳልገባ ማለት ነው የነበረው ችግር ማስታውሰው ባህር ዳር ሽንብጥ ሚካኤል ቅኔ ቤት እማር ነበር። ከዛ ሳለሁ ያው ማሽላ ይሄ እሸት ማሽላ ለማምጣት ወርደን ነበረ ወደዛ ሰቀለጥ የሚባል ሀገር አለ፣ አስታውሰዋለሁ ስሙንም። እሪ በከንቱ የሚባል በረሃም ነበር። ያንን አልፈን ሄድንና መሽቶብን ከአንድ ቤት ተጠግተን እያለነ ከጓደኛዬ ጋራ በጣም ትልቅ ውሻ ነው፣ በሬን የሚያህል ማለት ይቻላል። በጣም ትልቅ ነውና ፈራሁና ጓደኛዬ እኔ ፈርቻለሁኝና በስተወዲህ ልሁን ብዬ ውሻው ተኝቶ ያናል ከወዲያ። እዛ በኋላ እሱን ልፍ ብዬ በወዲያ ልቀመጥ፣ እሱ ከኔ ከፍ የሚል ስለነበረ እኔ ፈራሁኝ። በወዲህ ልሁን ብዬው እሺ በወዲህ ሁን ብሎኝ ብድግ እጄ በዛች ልሆን ስል መጥቶ ባቴን ያዘኝ ማለት ነው። እና ያ ማረሰው ትዝታ ነው። ሁለተኛው ግን አሁን ጨጎዴሃና ከየንታ ያሬድ ሁለተኛ ቅኔ ቤት ሳለሁኝ ያው ሰርከብ ስለማምጣት መንደር ስዘዋውር ቆይቼ ክረምት ሰዓት ነው የነበረና በጣም ከባድ ዝናብ ዘነበ። ከዝናቡ ብዛት የተነሳ ጎርፎችን በጣም ሞሉና ትልቅ ወንዝ አለ በመካከሉ ላይ። ከዛ በኋላ ዝናቡ እንትን እስከሚያባራና ጎርፉ እስከሚጎድል ድረስ ጨለመብኝ እና የዛን ቀን ሁለቶችን ውሻ የበላኝና ያችን ሰዓት በጣም የማስታውሳቸው ሰዓት ነው። እዛ ውጭ ደግሞ እስቴ መካነ ኢየሱስ ሳለሁ ብዙ ጊዜ ችግር ነበር ከዛች ሀገር ማለት ነው። እና ያው ገብስ ቆሎ ያልታሸ ቀንድ ያለው ገብስ ቆሎ ብዙ ጊዜ በልተን የምናድርበት ጊዜም ነበረ። ግብጦ የሚባል እንትንም አለ። ይህ ሁላ ብዙ እንደዛ እያለ ነው እንግዲህ ትምህርት ቤቱን ያሳለፍነው።
የአብነት ተማሪዎች ትምህርታቸው እንዳይታጎል ከተለያዩ አካባቢዎች የሚሰበስቡትን ምግብ አድርቀው በውሃ አርጥበው በመመገብ አስቸጋሪውን ጊዜ ያሳልፋሉ።
በተለይ አሁን የክረምት ስንቅ ተብሎ አሁን በእኛ የሚዘጋጀው ኮቸሮ ነው። ኮቸሮ አብዛኛውን የሚዘጋጅ ከትርፍራፊ እንጀራ ነው። ትርፍራፊ እንጀራ አብዛኛውን በክብረ በዓል ጊዜ፣ በጋ በክብረ በዓል ጊዜ ተማሪ ያው ትጉ ተማሪ በዛም በዛም ተሯሩጦ ክብረ በዓል እየሄደ ያድርቃል። እያደረቀ እንጀራ እየለመነ ከቤተ ክርስቲያንም በሰፈርም ከዛ ላይ ብዙ ችግር ይደርስበታል። በዛ ላይም ራሱ ክላ ምንድን ነው እዚህ አላስበላን አለ ምናምን የሚባል ነገርም ይኖራል ራሱ በህዝቡ መካከል እና ያን ሁሉ ግፍ ችሎ ያው ያድርቃል። ያን አድርቆ የተራረፈ እንጀራ በደንብ ያድርቀዋል። ካደረቀ በኋላ ያው በመዳበሪያ ከቶ ያን ያስቀምጣል። ያን ክረምት ያችን እንግዲህ ልመና በታጣ ቀን ያችንን ቁንጥር እያደረገች ምትበላ ነው።
የአብነት ተማሪዎች የቀለብ ችግር በዋናነት ቢፈትናቸውም የማደሪያ ቤት ችግር ሌላው የአብነት ትምህርት ቤት ፈተና ነው። እንኳንስ ዘንቦብሽ እንደሚባለው ሁሉ እንኳንስ በጉባኤ ቤቶች ላይ ሌላ ፈተና ተጨምሮ ይቅርና የማደሪያ ቤት ችግር ለብቻው አሳሳቢ ደረጃ ላይ ይገኛል። በደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ማስመስከሪያ ጉባኤ ቤት ከዚህ ቀደም በተለያዩ ወቅት የእሳት ቃጠሎ አደጋ ደርሶበት ነበር።
ወደ 3 ጊዜ ያህል መቃጠሉን አስታውሳለሁ። አንድ ጊዜ ተነሳው ያው ተማሪዎች ሲያበስሉ በደንብ እሳቱን ሳያጠፉት ቀርተው ይመስለኛል፣ ያው ሲያበሳስሉ ማለት ነው። አንደኛው ደግሞ በኤሌክትሪክ ተያይዞ ይመስለኛል የተቃጠለው እና በጣም በዛን ሰዓት ብዙ የተማሪዎች መጻሕፍቶችና ልብሶቻቸው ተቃጥለው ነው ነበር እና በጣም እዛን ጊዜ ብዙ በተማሪው ላይ በጣም ከባድ ችግርና ጫና ነው ነበር ማለት ይቻላል። እና ጎጆ ቤት ብዙ ጊዜ ያው ትውፊቱን ለመጠበቅ እየተባለ ነው እንጂ በጣም አስቸጋሪ ነው። በጣም ብዙ ጊዜ በሌላም ቦታ መኛ ብቻ ሳይሆን ሌላ ቦታ ብዙ ጊዜ እንደ አካባቢ ያሉ ጎጆዎች ብዙ ጊዜ መቃጠል እንትን ይታያል እና በጣም ዝክረ ቃላቸውን መዳለዋቸው ሲቃጠልባቸው በጣም ብዙ ያዘኑና ያው ወደ አቋርጦ የሚሄዱም ሊኖሩ ይችላሉ። በአካባቢ እንኳን ባላስታውስም እንደዚህ አይነት እንዳለ ነው። እኔ በነበርኩበት ሰዓት ባልነበርኩበትም ሰዓት ስለተቃጠለ እንደዚህ አይነት ብዙ ሰፊ ችግር እንደነበር አስታውሳለሁ።
ሌላው በአብነት ትምህርት ቤቶች ከሚታዩ ችግሮች መካከል የጤና እክል አንዱ ነው። የዚህ ጉባኤ ቤት 25ኛ መምህር የነበሩት መጋቢ አላፍ ሄኖክ ወልደ ሚካኤል በኩፍኝ በሽታ ምክንያት ዓይናቸው እንደጠፋ የሚታወቅ ሲሆን በዚህም ጉባኤ ቤት ላይ ከፍተኛ የሆነ የመጸዳጃ ቤት ችግር እንደነበር የመጋቢ አላፍ ሄኖክ ወልደ ሚካኤል ተተኪ መምህር የሆኑት ይንታ ክቡር ጥላሁን እንዲህ ያስታውሱታል።
በጣም ከባድ ችግር ነው የነበረ። ሳን አንድ ሽንት ቤት ነበረ። ያ ሽንት ቤት ሞልቶ በጣም አስቸጋሪ ሆኖ ለካህናቶች ሁላ የሚጠቀሙበት በጣም ጠቦ አስቸጋሪ ነገር ነው የነበረ። በጣም ከዚህ ከውስጥ ቀብር ቤት ያሉት ቤተክርስቲያን እስከሚዘጋ ውስጥ ያሉት ብቻ ይጠቀሙ ነበር። እዛ ውጭ ግን ሌላው ከሳር ጎጆ ያለው ግን በዚህ በቀሃ በታች እየወረደ ነበር የሚጠቀመውና ሳንቲም ያለችው ሳንቲም የሚቀማ ነበር፣ ልብሱ የሚቀማ ነበረ። አሁን ሞባይል ከተጀመረ ወዲህ ሞባይሉን ያው እየተቀማ ነው እስካሁን ድረስ ወደዛ የሚወርድ እንኳን አሁን የሚቀማ ማለት ይቻላል። እና እንደዚህ አይነት ችግሮች ነው የነበሩ። በጣም በሽንት ቤት ችግር በጣም ሰፊ ችግር ነው የነበረ።
ይህ የብዙሃን ሊቃውንት መፍለቂያ የሆነው ጉባኤ ቤት የተመቻቸ የማደሪያ ቦታ ባለመኖሩ ለበርካታ ችግር ይጋለጡ ነበር።
መምህራችን መጋቤ አእላፍ ሄኖክ ወልደ ሚካኤል ያው ሳሉ የምንማረው ከወይራ ዛፍ አለች ከእሷ ስር እሳቸውም በትንሽ አጎዛዬ በድንጋይ ላይ ቁጭ ብለው ነው። እኛም ዙሪያዋን ድንጋይ አድርገን በዛች ላይ ነው የምንቀመጠው። እዛ ውጭ ደግሞ ክረምት በሆነ ጊዜ ደግሞ ዝናብ ሲመጣ ያው ትምህርቱን ያቋርጠነ ነበር። መጠለያ ምናምን አልነበረም። በየኔታ ሳሉ አባ መምህራችን ያው ይህን ይመስላል። እዛ ውጭ ደግሞ በእሳቸው ሰዓት በነበረው ሰዓት ጎጆ ቤት ብቻ ስለነበረ ያው መቃብሬቶችም ያንሳሉ፣ ደግሞ ትኩስ ሬሳ ይቀበርባቸዋል፣ እንደገና ያፈሳሉ። ያው ብዙ ችግሮች ነው የነበሩት በዛን ሰዓት።
የአብነት ተማሪዎቹና መምህሩ ዛሬ በተለያዩ የትምህርት ደረጃ ላይ የሚገኙ ቢሆንም ቀድሞ በጉባኤ ቤቶች ላይ ይደርስ የነበረውን ችግር እንዲህ ይገልጹታል።
እንግዲህ መጀመሪያ በቤተ ጉባኤ ላይ ስንማር ብዙ ውስብስባዊ ችግሮች አሉ። ምክንያቱም እነዚህ ችግሮች የቀለብ፣ የንጽህና ብዙ ችግሮች አሉበት። የማደሪያ እንግዲህ ማደሪያችን አልጋ እንኳን የተስተካከለ አልጋ አይደለም፣ አቧራ ነው። ከአቧራው ላይ ደግሞ ብዙ ተባዮች አሉበት፣ ብዙ ችግሮች አሉበት። በተመሳሳይ ንጹህ ውሃ የለም። የገደል ውሃ እንኳን ቢሆን የቆመ ውሃ ነው። ብዙ ተዋሲያን የተለያየ ድፋድፎች የሚወድቁበት፣ ከትምህርቱ አኳያ ላይ ያ ሲጨመር ከትምህርቱ ጋር ያለው ተጽዕኖ ተማሪውን ከጤናው አኳያ ብዙ በሽተኛ፣ ከራቡ አኳያ ብዙ ድካምና ድግዳጌ የሚሰጥ ጠባሳ ኑሮ ነው የወዲያኛው ኑሮ ማለት ነው። እና በጣም አስቸጋሪ ከሁሉም በላይ የሚያሰቅቀው አሰቃቂው ጉዳይ ተማሪ ቤት መጠለያ ጉድለት የተነሳ በክረምት ወቅት ፍሳሽ ሲያፈስ ያ የሚያፈሰው ፍሳሽ በሰውነቱ ላይ ሲወርድ ከትምህርቱ ጽናት የተነሳ ሳይሰማው ልብሱም ሆነ ሰውየው በተለያየ ጉስቁልና ውስጥ እንደሚወድቅና ጥንቡርሶች፣ የተለያዩ ትላትሎች፣ ድቁንድቅ የሚባል ነገር ብዙ ያው ተዋሲያኖች ብዙ እንደሚከሰቱበት በዚህ ትልቅ ችግር ነበረበት። ይህን አስታውሰዋለሁ።
የማደሪያ ቤት ችግር በጣም አለ። ያው በሌላ ጉባኤ ቤት በጣም አለ። ምክንያቱም ጎጆ ነው። ጎጆ ፍሳሽ አለ፣ ምኝታ አይገኝም፣ እንጨት አይገኝም። እንጨት ለምሳሌ አንድ ቤተ ጉባኤ ሊመሰረት ሲፈለግ ራሱ ተማሪው ነው የሚያመጣው የሚያዘጋጀው እንጨቱን ቆርጦ፣ ጫካ ሊሆን ይችላል፣ ከሰው ደግሞ ከግለሰብ ለምኖም ሊሆን ይችላል። ያ ደግሞ ሁሉም አይሟላም። ለአልጋ ምኝታ ይቸግራል፣ መሬት ላይ ይተኛል፣ ምንጣፍ አይገኝም። ሳር ደግሞ ከዚያ ክዳን አይገኝም፣ ፍሳሽ አለ። ክረምት በጣም ስቃይ ነው የትምህርት ቤት ኖሮ በሌላ ቤተ ጉባኤ። ከተማ አካባቢ ላይ ደግሞ ያው የተሻለ ተብሎ መቃብር ነገር ይኖራል። የመቃብር ኑሮ ደግሞ በጣም አስቸጋሪ ነው። በጣም ይከብዳል። ብቻ
መቼም ጎጆ ገዝተው የሚቀመጡት የተሻለ ነው ብዬ ነው የማስበው። ምክንያቱም አንድ ሰው ወይም ሁለት ሰው ነው የሚቀመጥባቸው አንዷ ጎጆ። ከቀብር ቤት የነበሩት ግን እስከ አራት እስከ አምስት ከስድስት በላይ የሚቀመጡ ነበር እና ያው በአሁኑ ሰዓት ብዙም ባይኖር ከክ አሁን ጠፍቷል ማለት ይቻላል። በድሮ ጊዜ ግን ብዙ በሽታ የተለያዩ በሽታዎች ከክን የመሰሉ ሌላ ሌላ ጉንፋንም አብሮ በመኖራቸው አካባቢ አንድ ላይ በመሆናቸው ማለት ነው ብዙ ሌላ ሌላም የተለያዩ በሽታዎች ያስቸግሩን እንደነበር አስታውሳለሁ።
ማህበረ ቅዱሳን በአብነት ትምህርት ቤቶች ላይ የሚታየውን እክሎች በመቅረፍ የቤተክርስቲያን አገልግሎት ዘመኑን የዋጀ በማድረግ በነጣቂ ተኩላ ምዕመናን እንዳይወሰዱ ለማድረግ የመንፈሳዊ አባቶች መገኛ የሆኑትን የአብነት ትምህርት ቤቶችን በመደገፍ ላይ የሚገኝ ሲሆን በዚህ ጉባኤ ቤት ላይ ይታይ የነበረውን የማደሪያ ቤት ችግር ለመቅረፍ በ2005 ዓ.ም የተጀመረው የአብነት ትምህርት ቤት ግንባታ ፕሮጀክት በሁሉም ዘንድ ታላቅ ደስታ ፈጥሮ ነበር።
ማህበረ ቅዱሳን ያው በዝናም ስለምናውቅ ያው ከጀመሩት እንደሚጨርሱትም ስለምናውቅ የዛ ሊሰራ ሲታሰብ በእውነት በጣም ከመጠን በላይ ደስታችን ወደር አልነበረውም። ተማሪዎች ራሱ ቤቱ ሊሰራ ሲል ጎጆም አፍርሶ ሲባል ትንሽ ለጊዜው ማለት ነው ያው ሀምን ለጊዜው እንሆናለን ነው መሰራቱ ደስ ብሏቸው እያለ ከየት እንሆናለን ብለው የተወሰኑ ያስቸገሩንም ነበሩ። ግን ዞሮ ዞሮ ግን ከኔ ጀምሮ ለአካባቢው ህብረተሰብ ይሁን ለቤተ ክርስቲያኑ በጣም የደስታ ሰዓትና ጊዜ ነበር ነው የምለው እኔ።
ማህበረ ቅዱሳን የሊቃውንት መፍለቂያ የሆነውን ይህንን የአቋቋም ጉባኤ ቤት ታህሳስ 17 ቀን 2008 ዓ.ም ከ7.5 ሚሊዮን ብር በላይ ወጪ በማድረግ ሊገነባ ችሏል። ጉባኤውም አጠቃላይ ይህንን ይመስላል።
አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከላዊ ጎንደር ሀገረ ስብከት በደብረ ኃይል ወደብረ ጥበብ በዓታ ለማርያም የአቋቋም ምስክር ጉባኤ ቤት ነው። ይህ እንደምታዩት ህንፃው ነው። በዚህ ውስጥ ያሉ አጠቃላይ የህንፃውን ክፍሎች እናስጎበኛቸዋለን ማለት ነው። ይሄ የመማር ማስተማር ሂደት የሚካሄድበት ነው። እንግዲህ ወደ የጉባኤ ቤት ሲገባ ጫማን ተወልቆ ስለሆነ እሱን አውልቄ እገባለሁኝ ማለት ነው።
ያከብርዋ አለ ሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት ታከብር ባሕር ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ።
አሁን ቀጥታ ወደ የምንሄደው ወደ ደቀ መዛሙርት ማደሪያ ይሆናል ማለት ነው። ያንን እናስጎበኛለን። አሁን የምንገኘው ከደቀ መዛሙርቱ ማደሪያ ነው። እንግዲህ ማደሪያው ለ120 ደቀ መዛሙርት እንዲችል ተደርጎ ነው የተሰራው። እያንዳንዱ ቤት ደግሞ በቅዱሳን ሊቃውንት ስያሜ የተሰየመ ነው። ለምሳሌ አሁን ያለውን አንዱን ብናመለክት ቤተ አለቃ ገብረሐና ይላል። አለቃ ገብረሐና በአቋቋም ትምህርት ውስጥ ታላቅ አስተዋጽኦ ስላደረጉ የእሳቸውን ስም ለመዘከር የተሰየመ ስያሜ ነው። ስለዚህ እያንዳንዱ ቤቶች በዚህ ቤተ ሊቃውንት፣ ቤተ ኤስድሮስ፣ ቤተ ዲዮስቆሮስ፣ ቤተ ሕርያቆስ፣ ቤተ አትናቴዎስ፣ ቤተ አባ ጊዮርጊስ ዘጋስጫ፣ ቤተ አቡነ ጴጥሮስ፣ ቤተ ኤፍሬም፣ ቤተ ጎርጎርዮስ እየተባሉ አጠቃላይ የሊቃውንቱን በቤተ ክርስቲያን ታላቅ አስተዋጽኦ ያደረጉ የሊቃውንቱን ስም ለመዘከር በነዛ ስም የተሰጠ ነው ማለት ነው። ለመግለጽ ያህል የኛው ቤተ አባ ጊዮርጊስ ዘጋስጫ የተለየ ማደሪያ ነው። የተለየ የተባለበት ምክንያትም በአባ ጊዮርጊስ ዘጋስጫ በማኅበረ ቅዱሳን በአባ ጊዮርጊስ ዘጋስጫ scholarship ለሚመጡ ደቀ መዛሙርት ይህንኑ ለመማር ሲፈልጉ በተለየ የሚገቡበት ቤት ነው። እንግዲህ ቤቱ የተለያዩ ነገሮችን የያዘ ሲሆን ከማደሪያነት በተጨማሪ ቤተ ክሊኒክ አለው። ቤተ ሉቃስ፣ ሉቃስ እንደምናውቀው አቃቤ ሥራይ ነበረ፣ ባለመድኃኒት ነበረ። በኋላ አቃቤ ሥራይ ዘሥጋ የነበረውን አቃቤ ሥራይ ዘነፍስ ሆኖ ከ72ቱ አርድእት አንዱ የነበረ ነው። ስለዚህ በቤተ ሉቃስ ተወክሏል። ክሊኒኩ ነው። ቀጥሎ ያለው የመምህሩ ቤት ነው። የመምህሩ ቤት ቤተ መዝሙረ ቅዱሳን ይባላል። መዝሙረ ቅዱሳን ታላቅ ባህታዊ እንደነበሩ መዳሎ በተባለው በዚሁ ቤተክርስቲያን የዚሁ ሊቃውንት የሚማሩበት መጽሐፍ ይገልጻል። አቋቋሙ ላይ የአቋቋም ትምህርት ላይ ታላቅ አስተዋጽኦ ያደረጉ ናቸው። ስለዚህ የመምህሩ ቤት አለ ማለት ነው። እንግዲህ ሻወር ቤትም ሌሎች ቤቶችም አሉ። እስካሁን የተማሪዎችን ወይም የደቀ መዛሙርትን ማደሪያ፣ የመምህሩን ቤት እና ቤተ ክሊኒክ ወይም ቤተ ሉቃስ እሱን አይተናል። አሁን ቀጣይ የምንመለከተው ወደ ቤተ መጻሕፍቱ እንሄዳለን ማለት ነው።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባሕ ለዘበስብሐት ቅዱሳን ይሴባሕ።
ለአብነት ተማሪ የሚሰጠው ክብር ከጊዜ ወደ ጊዜ እየቀነሰ መምጣቱን የተገነዘበው ማኅበረ ቅዱሳን የአብነት ትምህርት ቤቶች ለቤተ ክርስቲያንና ለሀገር ያላቸውን ጉልህ ድርሻ በመገንዘብ ይህ ጉባኤ ቤት እንዲገነባ አስችሏል። ይህም ጉባኤ ቤት በዚህ መልኩ መገንባቱ በተለያዩ ጉባኤ ቤት ይገኙ የነበሩ ደቀ መዛሙርት የተለየ ስሜት ፈጥሮባቸው እንደነበር ይገልጻሉ።
እኔ እውነት ለመናገር ይሄ ጉባኤ በሌላ ቦታ እያለሁ ስሰማ እስከማየው በጣም ቸኩል ነበር። እውነት ለመናገር በጣም እጓጓለሁ። ይሄንን በቃ ያው እንትኑን እሰማለሁ ዜናውንና ይሄንን ስሰማ በጣም እጓጓ ነበር። ግን መጥቼ ሳየው ደግሞ እንዲያው ካሰብሁት በላይ ሆኖ ነው ያገኘሁት። ይህንን እውነት እንደዚህ ሆኖ ይህን የመሰለ እንደዚህ ሆኖ ይገኛል ብዬ እኔ ራሱ በጣም ከዛ ወደ ሳሳ ጎጆ ወጥተን ከዚህ ጋር እንዲያው እንደዚህ አይነት ቦታ እንደዚህ አይነት አሰራር በጣም ያስገርም ነገር ነው። እውነት እንዲያው ለቄስ ተማሪ እንደዚህ አይነት ነገር ይኖራል ብዬ በፍጹም እኔ አላሰበውም። ቢሆንም እንዲህ የተወሰነ ነገር እንዲያው ከዛ የተሻለ ነገር ሆኖ ይኖራል ብዬ ነው እንጂ ማስብ የነበረው ይህንን በጭራሽ አላሰበው ነበርና ካሰቡትና ከሰማሁት በላይ ሆኖ ባይኔ አይቼዋለሁ። በጣም ያስደስታል።
ለጉባኤ ቤቱን እንደ እግዚአብሔር ፈቃድ እኔ ሰምቼዋለሁ። በገጠር አኳያ እያለሁኝ ስሰማው እኔ ብዙ እምነት የለኝም ነበረ። እንደዚህ ይሆናል ብዬም አልጠበቁትም ነበር እና ስመጣ ግን ያው ገልጸውታል ጓደኞችም ከአእምሮ በበላይ የሆነ ነገር ነው መስሎ የታየ። በጣም ከምንም በበላይ የሚደነቅ ከምንም በበላይ ከጉባኤው ታላቅና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ ከመሆኑ ምስክር ከመሆኑም አንጻር ከዚያም በበላይ የሚገባውና ጽዳቱና ሁኔታውም የተሻለ እንደመሆኑ በጣም ደስተኛ ነው የሆኑት። ይህን ሳየው ከዚያ ጋር ሲነጻጸር በጣም የሰማይና የምድር ታህል ርቀት እንዳለው ነው እንግዲህ።
አዎ እኔ በእውነት ደስታዬ መጠን አልነበረውም። በእውነት ለእኔም ይሁን ለተማሪዎችም ይሁን ለቤተ ክርስቲያኗ ወይም ለአካባቢው ሕዝብ ማለት ነው። በእውነት በጣም የመጀመሪያ ደስታዬን ማለት እችላለሁ። ምክንያቱም የነበርንበትን ሳስብ ማለት ነው እና ለእኔ ከመጠን በላይ ነው ደስታዬ። እንዲሁም ሳስብ የነበር አሁን የኔታ ሄኖክ ደርሰው አንድ ቀን እንኳን አይተውት ይኸው ቢሞቱ የሚል ሁላ ሀሳብ ነው የነበረኝና እንደው ጉባኤ ቤቱ በመሰራቱ እንደው ለሀገርም ለሁሉም ነገር ጠቃሚ እስከመሆኑ ለተማሪውም ከሁሉም ችግር ነፃ በመሆኑ በጣም ለእኔ ደስታዬ መጠን አልነበረውም።
ቀድሞ ይማሩባቸው የነበሩት የአብነት ትምህርት ቤቶች በጉልህ በሚታይ ሁኔታ ከፍተኛ ለውጥም እንዳለው ይገልጻሉ።
ያው አሁንም ደግመዋለሁኝ፣ እርቀት አለው። በጣም ሩቅ ነው። የመጠቀ ርቀት ነው ያለው። ከመኝታ አንጻር ስናይ የተሻለ መኝታ፣ በጣም የተመቻቸ ሁሉ ነገር የተዘጋጀ ለብርድም ሆነ የተለያየ የሚሆን ዝግጁ አንሶላው፣ ብርድ ልብሱ ሁለመናው እስከ ውስጥ እንትኑ ድረስ የተዘጋጀ። ከዚያ ወደ ውሃው ስንመጣ ከዚያ ጋር የቆመ ውሃ ብዙ ድፋድቦች የሚወድቁበት ውሃ፣ ከዚህ ጋር ግን ንጹህ ውሃ ጤናው የተጠበቀ ውሃ ነው የምናገኘውና በጣም እርቀት አለው፣ አይገናኝም እዚያ ጋር።
ያው እውነት ለመናገር አይገናኝም። ሲጀመር በጣም ይራራቃል፣ ርቀት አለው። እንዲሁ የሰማይና የምድር ማለት ይቻላል። ከዛ ጋር ንጽህና ውሃ የሌለበት ቦታ ይኖራል። የሚጠጣም ደግሞ የሌለበት ቧንቧ የሌለበት ወንዝ የሌለበት አካባቢ የቆመ ውሃም ሊጠጣ ይችላል። ከዚህ ጋር ደግሞ የምንጠጣው ቧንቧ ውሃ ነው፣ በደንብ የተዘጋጀልን ነው። ምግብም ከዛ ጋር ያለውን ንጽህና ያልተጠበቀ ትርፍራፊ ከህፃናት ከምን ወይም ዶሮ ውሻ የለከፈውም ሊሆን ይችላል። ያ ነው የሚመጣው። ከዚህ ጋር ደግሞ ንጽህናው የተጠበቀ ምግብ ነው ያለን። ማደሪያ እውነት ለመናገር ከዚህ እንዲያው በቃ ይከብዳል ለመግለጽ፣ እውነት ለመግለጽ ይከብዳል። ሁለመናው የተሟላልን ነገር ነው እዚህ ሁለመናው። ከዛ ምንተኛ የነበረው በጥርጣሬ የተሰራ ነው አልጋ፣ ያም ላይሆን ይችላል። በኮሽኮሾ በምን በምን ነው ምንተኛው፣ አስቸጋሪ ነው። ከዚህ ብርድ ልብሱ፣ አንሶላው፣ አልጋው ሁለመናው ተዘጋጅቶልን ነው እዚህ ያገኘ ነው እና በጣም ደስተኞች ነን። አሁን ከምንፈልገው በላይ ስላገኘውን ደስተኞች ነን ነው የምንኖረው።
ተማሪዎች የሚኖሩት የነበረው ብዙ ጊዜ ያው ህፃናቶች አሉ፣ ረዳቶች እንበላቸው እና እነሱ እያመጡ በሚረዷቸው ብቻ ነው። የሚያገኙም አሉ፣ የማያገኙም አሉ። ህፃናቶች ደግሞ አቋርጠው ትተዋቸው ይሄዳሉ እና በጣም ችግር ነው ነበር በእውነት ምንም እንደ ልቡ ተምሮ ሄደ የሚባል የለም። አንዳንድ ወንድሞች ድርሳን የሚያነቡ ቢኖሩም ትንሽ ብር ነው የነበረች የዛን ጊዜ ከ10 ብር እስከ 15 ወይም ቢበዛ ደግሞ እስከ 20 ብር ነው ነበር እና ችግሩ መጠነ ሰፊ ችግር ነው ነበር ማለት ይቻላል። አሁን ግን በእውነት ማህበረ ቅዱሳን ይህን ቤት ከሰራልን በኋላ ግን በእውነት በተለይ ንጽህናቸውን ለመጠበቅ ሻወር በመኖሩ ሰርከበስን በተለይ ወንበርተኞች ሰርከበስ ለ55 ሰዎች ማህበረ ቅዱሳን በመቻሉ በጣም እንደምንማርበት ቦታ ስርዓት ያለው ኩርሲ ተዘጋጅቶ 50 50 ሰዎች ነው የሚመረቁትና የሚማሩት። ለ50 ሰዎቹ ሁላ ማህበረ ቅዱሳን ኩርሲ እስከነ መቀመጫዋ አዘጋጅቶ አሁን ስርዓት ባለው መልክ ሰው እንኳን መጥቶ ለማየት ደስ በሚል መልክ እየተማርነ እንደዚህ መኖሪያቸውም መኝታ ቤታቸውም ሁሉም ልክ በዘመናዊ መልክ ተሰርቶላቸው ስለሆነ በጣም ያሁኑ ብዙ ለውጥና ደስታ ያለው ነው ማለት ይችላል።
ይህ ጉባኤ ቤት በዚህ መልኩ መገንባቱና ልክ እንደ ዩኒቨርሲቲ ሰርከ ህብስት ተዘጋጅቶ ለደቀ መዛሙርቱ መሰጠቱ በትምህርታቸው ላይ ከፍተኛ ጥቅም አስገኝቶላቸዋል።
ትምህርቱ ላይ ለውጥ አለው። ትምህርቱ ለውጡ ምንድን ነው ከተባለ ከዚያ ጋር እያለነ በእንተ ስማ ለማርያም እየተባለ ይዞራል። በዚያም የባክን ጊዜ አለ። ብዙ ጊዜ ይባክናሉ። ከዚያ ጋር ውስጥ ላይ ያሉ ብዙ አባራሪ ተዋሲያን አውሬዎች አሉ። ውሻ ጋር መንገላታት አለ። ብዙ ተጽዕኖ ይደርሳል፣ እንቅፋት ይደርሳል። ቅድም እንደተባሉ ቤቶች ይዘጋጋሉ፣ ጦም ማደር አለ። ከዚህ ጋር ሲመጣ ግን ያው በተሻለ ሁኔታ ብቻ ጽናቱን ትክ ብሎ የማየትና አይምሮ መልሶ መማር ብቻ ሆነ። እዚህ ጋር መቀመጫም አለ፣ መተኛም አለ፣ ንጹህ ውሃ አለ፣ ልብስ ማጠቢያ አለ። የሚበላ ነገር ሁሉ ነገር ስለተዘጋጀ የሚያስበው ሕሊና በብዙ ነገር የሚዛክር የነበረው ወደ አንድ ተመልሶ ወደ ትምህርቱ ይጠናቀቃል ማለት ነው።
ብዙ እንትን ጥቅም አለው። ለምሳሌ አሁን በጎጆ ሳለን ማለት ነው እሳር የለም። እሳር ለመግዛት ይቸገራሉ። እንጨትም አይገኝም በአካባቢው፣ እንጨት ለመግዛት ይቸገራሉ። ብዙ የተለያዩ ችግሮች አሉ። ከአልጋ ራሱ አልጋ የሚተኙበት አልጋ ያው የጎማ አልጋ የሚባል አለ እየተሰራ የሚተኙበት፣ ያንን እየገዙ ነው። እና ይህ ሁላ ችግር በመቀረፉ በእውነት በጣም ብዙ ለውጥ ነው የተደረገው።
የአብነት ተማሪዎቹ ቀድሞ ይቸገሩባቸው የነበሩትን የቀለብ፣ የማደሪያ እንዲሁም መሰል ጉዳዮች በመቀረፋቸው ጤናቸው ተጠብቆ ትምህርታቸውን በአግባቡ እንዲማሩና የተመቻቸ የመማር ማስተማር ሁኔታ እንዲዘጋጅላቸው ላደረጉ ምዕመናን ምስጋናቸውን አቅርበዋል።
እነሱ ከምንም በላይ የበለጠ ምስጋና ይገባቸዋል። ምክንያቱም በዚህ ታላቅ ጉባኤ ላይ የሚደረሰው ታላቅ ምህላ አለ። በዚያ ላይ ስማቸው እየተጠራ ከመሆኑም ባለፈ የሚያደርጉት አስተዋጽኦ ከምንም በላይ ክብር ይገባቸዋል የሚል አገላለጽ ነው ያለኝ። ምእመናን በእውነት በውስጥም በውጭም ያሉት ምእመናኖች ይህን ቤተ ጉባኤ በመርዳታቸው አንዲት ካቴድራል ቤተ ክርስቲያንን አንድ ሰው እንደማሰራት ያክል የሚቆጠር ብዬ ነው የምቆጥረው እና በጣም ታላቅ ምስጋና የማመሰግነው በእኔ ሳይሆን እንዲያው በሙሉም አንደበት ያለው ምስጋና ከዚህ በበላይ በመሆኑ በዚህ ልቋጨው በጣም ነው የምናመሰግነው።
እኔ እንዲያው የእኔ ምስጋና በጣም ያንሳል እንጂ እንዲያው ብቻ ያለን የውስጤን ለመግለጽ በጣም በጣም ምስጋና ይገባቸዋል። በእውነት ይህንን ለሰሩልን ምእመናን ማህበረ ቅዱሳን ይህን በምእመናን በውጭም በውስጥም እያሰባሰቡ ይህንን ለሚያግዙን ዛሬም ነገም ትናንትም ከጎናችን ላሉት በጣም ለነሱ ትልቅ በጉባኤው ስም ትልቅ ክብር ይስጥልን እግዚአብሔር።
በጣም በውጭ ሀገር የሚሆኑ ከሀገር ውስጥ የሚሆኑ ይህን ጉባኤ ቤት ከመጀመሪያው እስከ መጨረሻው ከማህበረ ቅዱሳን ጋር ሆነው እየረዱ እዚህ ፍጻሜ ላደረሱና እስካሁንም ለሰርከ ኅብስታቸው እየረዱ ያሉትን በእውነት በቤተክርስቲያናችን ስምና በታላቁ ጉባኤ ስም እድሜና ጤናን ይስጥልን፣ እስከነ ቤተሰቦቻቸው ወላዲተ አምላክ ኢየሱስ ክርስቶስ ይጠብቅልን የምንለው።
በመጨረሻም የጉባኤ መምህር የሆኑት የኔታ ክቡር ጥላሁን ለእኛ ይህን የመሰለ ጉባኤ ቤት እንደተሰራልን ለሌሎችም ጉባኤ ቤቶች ዘመንን በዋጀ መልኩ እንዲሰራላቸው መልእክታቸውን አስተላልፈዋል።
ማስተላለፈው መልእክት ማለት ነው ለእኛ እንደተሰራልና ቢቻል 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 ለትላልቅ ቦታዎች ብዙ ትላልቅ ጉባኤዎች አሉ የሚያስፈልጋቸው እንደኛ አይነት ሊሰራ የሚገባቸው ቦታዎች ቢቻል ለሁሉም በብዙ ቦታ ላይ ቢሰራ፣ ካልተቻለ ደግሞ ከምስክር ቦታዎች ላይ ደግሞ ሲሆን ከኛ የተሻለ ሆኖ ቢሰራ። ምክንያቱም አሁን ትምህርት ቤትን ጠብቀን ካላዝነው ያው ከዲያቆን ጀምሮ ዲያቆን ብንል ቄስ ብንል የቤተ ክርስቲያን መምህር ሁሉም ከጉባኤ ስለሚወጡ ጳጳስ ብንል ፓትርያርክም ብንል የሚወጡት ከነዚህ ጉባኤ ቤቶች ስለሆኑ አጠቃላይ ሕዝበ ክርስቲያኑ በውጭም በሀገር ውስጥም ያለው ተባብሮ ጉባኤ ቤቶችን ቢደግፍና ቢሰራ ነው የምለው እኔ። ቀድም አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር አቀድም አእኩቶቶ ለእግዚአብሔር።
የተከበራችሁ ተመልካቾቻችን ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ በመርሃ ግብሩ ላይ በርካታ ቁም ነገሮችን መጨበጥ እንደቻላችሁ ተስፋ እናደርጋለን። እንግዲህ በቀጣይም በየአብነት ትምህርት ቤቱ ለሚሰሩ መሰል ስራዎች ሁላችንም የድርሻችንን ልንወጣ ይገባል ስንል በዚህ አጋጣሚ ጥሪ እናስተላልፋለን። የተከበራችሁ ተመልካቾቻችን ለዛሬ የመጨረሻ አድርገን ወደ እናንተ የምናደርሰው በጨጎዴ ሀና የቅኔ ምስክር ጉባኤ ቤት መምህር ከሆኑት ሊቀ ሊቃውንት ያሬድ ሽፈራው ጋር የተደረገ የህይወት ተሞክሮ ቆይታ ይሆናል። እሱን ተከታትለን ከኔ ጋር መልሰን እንገናኛለን። በድጋሚ ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ ተመኘው።
በመጀመሪያ ደረጃ ለቃለ መጠይቁ ፈቃደኛ ስለሆኑልኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንታዬ ለመግቢያ ያክል እንደው እስቲ ራስዎትን ቢያስተዋውቁልኝ፣ ቤትስ ጉባኤ ቤት ነው የምንገኘው፣ አጠቃላይ ነገር እስቲ ይግለጹልኝ።
አዎ፣ አመሰግናለሁ። እኔ በቋሪት ወረዳ ውስጥ በምትገኝ በጨጎዴ ቅድስት ሐና ቅኔ ቤት ውስጥ የምገኝ የቤተ ጉባኤው ኃላፊ ሊቀ ሊቃውንት ያሬድ ሽፈራው ነው የምባለው ያለ እና ስራዬም ያው የቅኔ ትምህርት ነው የማስተምረው።
አስተዳደጎት ምን እንደሚመስል፣ ከየት አካባቢ ተነስተው የአብነት ትምህርት ቤትን ውስጥ እንዴት አድርገው እንደጀመሩ እስቲ ሁለተኛውን ጥያቄን በዚህ መልኩ እንደሚገልጹልኝ ብዬ ነው።
አስተዳደጌ ያው 7 ዓመት ነው እንግዲህ በዚህ በተወለድኩበት ቦታ የቆየው። መጀመሪያ የአባቴ ሀገር እዚህ ነው፣ የእናቴ ሀገር ቋሪት ነው። እና እናቴ እዚህ መጣ ትዳር ይዛ እኔንና ወንድሞቼን እዚህ ወላልዳለች። ወዲያው አባታችን ከዚህ ዓለም ይለያል። እናታችን ናት የምታሳድገን ያለ። ከዚያ እግዚአብሔር ባወቀ እኔን ወደ ትምህርት ቤት ሰዳኛለች በ7 ዓመቴ ማለት ነው። እንግዲህ ከ7 ዓመት በኋላ ያለ ኑሮዬ በትምህርት ቤት ነው። እና ከዚያ የት ነው የሄድኩት? መሪጌታ የማነ ብርሃን የሚባሉ በቋሪት ወረዳ ውስጥ ነበሩ። መንቆርቆይ ማርያም ትባላለች። ከዚያ ከፊደል እስከ ዳዊት መድገም ድረስ እዚያ ተምሬያለሁ። ያንን ካጠናቀቅኩ በኋላ ደግሞ ወይበኝ የምትባል ሀገር አለች በዚሁ በቋሪት ወረዳ ውስጥ። እዚያ ሄጄ ጾመ ድጓ 3 ጊዜ፣ ድጓ 2 ጊዜ ዘልቄያለሁ። ከዘለቅኩ በኋላ እሱም እያደጉ ሄድኩኝ። እንደገና ወደ ቅኔ ቤት ተዛወርኩ። ወደ ቅኔ ቤት ከተዛወርኩ በኋላ ግን እኔ ቆጥሬ ለመጨረስ ስለማልችል ሶስቱን ቅድም የጠቀስኩላችሁን ቤቶች ማለት የዋሸራን፣ የጎንጅን፣ የዋድላን ጎዳናዎች አንድ ለማድረግ 15 ዓመት ደክም ያለሁ። ከደከምሁ በኋላ ወደ ታላቁ ገዳም ወደ ዲማ ቅዱስ ጊዮርጊስ ሂጄ ከአለቃ ማርቆስ ትርጓሜ መጻሕፍትን ተምሬ ከዚያ በኋላ ነው እዚህ ቦታ መጥቼ የተቀመጥኩኝ በ1963 ዓመተ ምህረት ማለት ነው።
መቼም ያው ቅድም በነገሩኝ መሰረት በተለያዩ አካባቢዎች ላይ የአብነት ትምህርት ቤቶችን ሲማሩ ቆይተዋልና እንደው እስቲ በአብነት ትምህርት ቤቶች ላይ የነበረው ሕይወትስ ምን ይመስላል? የአብነት ትምህርት ቤት ኑሮ እንደው ምን እንደሚመስል እንደው እስቲ ቢገልጹልኝ ብዬ ነው።
የቀድሞውና ያሁኑ ይለያያል። ከፍተኛ ልዩነት ነው ያለው።
ያን ጊዜ እንዲያው ረድኤተ እግዚአብሔር ያልተለየው ልብሱም የተማሪው ደበሎ ነበር፣ የሚለብሰውም አቡጀዲ ነበረ። ከዓመት እስከ ዓመት የትምህርት ጊዜው ነበረ፣ የሚያቋርጥበት የለም ነበረ። እና ወጦ ወርዶ ስመ እግዚአብሔር ጠርቶ ውሻ እየጮኸበት ተንከላሽቶ ትምህርቱን አጠናቆ ተሮ ነበር የሚሄድ ያለ፣ አያቆየውም ነበረ። ጫማ የሚባል እኔ ራሴ እንግዲህ እነሱ እስካሉ ድረስ ጫማ አላደርግም ነበር እዚህ በዚያ ልማድ ማለት ነው። የዛሬው የሆነ እንደሆነ አንድ ጫማ ያላደረገ ተማሪ፣ አንድ ሞባይል ያልያዘ ተማሪ አታገኙም። ደበሎ የተባለው ልክ አይታወቅም። ምንድን ነበር ደበሎ ነው የሚባል ዛሬ። ይሄ የጊዜ ሁኔታ ይሆናል። ያን ጊዜ ለምኖ ነበር የሚታደረው ብያቸዋለሁ። አሁን የስራ ቦታ ተከፈተ። እየሄደ በአንድ ቀን ስራ 100 ከዚያም በላይ ያገኛል። 30 ቀን ይሰራና ቀለቡን በዚህ አዘጋጅቶ ልብሶችን ቀያይሮ ሞባይሉን ሁለመናውን አዘጋጅቶ ቁጭ ነው ያለ። እንዲህ ስለሆነ በዚያ ስለተሰቀለ ልቡ የትምህርት ጊዜዎች አንድ ክረምት፣ ሁለት ደግሞ እንደ ወርሃ ጽጌን እስከ መጨረሻው ድረስ፣ ሶስተኛ ደግሞ የልደት ጾም፣ አራተኛ አብይ ጾም። ይሄን አርጉት ያለ የዛሬ ዘመን ተማሪ እና በትምህርቱ ወደ ኋላ ቀረ፣ ወደ ኋላ ቀረ፣ በስራ ጨረሰው ጊዜውን ማለት ነው። እና ልዩነት አለ። ልዩነቱ ይሄ ነው። ሌላ ልዩነት የለውም። እኛና መሬቱ አንድ ነን። የድሮውን እንግዲህ አልተለወጥንም።
እንግዲህ እንደምናውቀው በተለያዩ ቦታዎች ላይ የሚገኙ የአብነት ትምህርት ቤቶች አሉ። ነገር ግን አንዳንዶቹ ከከተማም ትንሽ ራቅ ብለው የሚገኙ የአብነት ትምህርት ቤቶች አሉና በከተማም ይሁን ልክ እንደዚህ ራቅ ብለው በሚገኙት የአብነት ትምህርት ቤት ውስጥ የሚገኙት የአብነት ተማሪዎች እንደው ከማህበራዊ መስተጋብር ጋር ያላቸውስ ግንኙነት እንደው ምን እንደሚመስል እሱን እስቲ ያስጫጫውቱን።
ከማህበረሰቡ ጋር ጥሩ ነው። ተማሪውም እውር እንደ መሪው ነው እንደሚባለው እኛም ተማሪውን የቅኔ ተማሪ ሲባል ወሬውን የምንሰማው ባለጌ ምናምን እየተባለ ነው ወሬው የሚወራለት። እዚህ ግን ውሃ ፈሳሽ እንደ ምንጩ ነው እንደሚባለው ቃለ ወንጌል ሰብከን መክረን አስተምረን በሰላም ወጥተው በሰላም እንዲገቡ እያደረግን ነው። ከትምህርቱ ያላደረሰ ያላነሰ ምግብ እንትን የምንሰጣቸው ምክር ከዚህ የተነሳ ጥሩ ነው። ቤተ ክርስቲያን ይቆማል፣ ከቤተ ክርስቲያን ይቀድሳል፣ ሰው ይሞት እየሄደ ፍታት ይፈታል። ከዚህ የተነሳ ተማሪዎችን ይወዳል ህዝቡ፣ በጣም ይወዳል። በጣም ነው የሚወድ ያለ። አሁን ቅድም ራሳቸውን ችለው ነው ልመና ትተዋል ስላልሁህ ምን ይላል ህዝቡ? ረድኤተ እግዚአብሔር ተነሳን፣ ስመ እግዚአብሔር አይጠራ ከቤታችን ተማሪው ቀረብን እያለ ነው የሚያዝን ያለ። እና ጥሩ ነው ህዝቡ ከተማሪው ጋር ያለው።
በዘመናዊ ትምህርት አብዛኞቻችን አሁን ሂሳብ ከበደን፣ ፊዚክስ ይከብዳል፣ ኬሚስትሪ ይከብዳል፣ እንደዚሁም ደግሞ የተለያዩ አንዳንድ ትምህርቶች ይከብዳሉ ብለን እንጠይቃለን፣ እንደዚሁም ደግሞ እንናገራለን። በአብነት ትምህርት ቤት ውስጥ ደግሞ የተለያዩ የትምህርት አይነቶች እንዳሉ ይታወቃሉና የበለጠ በአብነት ትምህርት ቤት ውስጥ ከሚከብዱ ትምህርቶች በዋናነት የትኛው እንደውስ ይገለጻል? አብዛኞቹም የአብነት ተማሪዎች ይህ ትምህርት ይከብዳሉ ብለው የሚያስቡት ትምህርት የትኛው ነው?
አዎ ልክ ነህ። አለ ከፊደል ጀምሮ እስከ ዳዊት፣ ከጾመ ድጓ እስከ ድጓ፣ ከአቋቋም ወደ እስከ ዝማሬ እስከ መዋሲት አለ ትምህርት አለ፣ የቤተ ክርስቲያን ትምህርት። ነገር ግን ከቤተ ክርስቲያን ትምህርቶች ከባዱ ቅኔ ነው። እነዚህ ከፊደል እስከ ዳዊት መጨረሻም ያሉት በመጽሐፍ የተጻፉ ናቸው። ቁጥሩም ከሰው ቃል የሚገኝ ነው። ሌላውም ትምህርት ድጓ፣ ጾመ ድጓ የተባለው የተጻፈ ነው፣ ከሰው ቃል የሚገኝ ነው። አቋቋሙም ዝማሬውም መዋሲቱም ቃል በቃል የአንዱን አንድ መብራት ወስዶ ከአንዱ መብራት እንደ መቅዳት ማለት ነው። ቀናዎች ናቸው። ክፉ ቅኔ ነው። ቅኔ ከራስ ከጭንቅላትህ አፍልቀህ የምታወጣው ስለሆነ አንድ ጊዜ ያወጣኸውም ደግሞ ስለማይደገም ማለት ነው። ዛሬ አንድ ቅኔ ብታደርግ የነገው ሌላ ነው። እድሜ ልክን የምታመጣው ልዩ ልዩ ነው የሚሆን ያለ። ያ የዕለት የዕለት ድርሰት ካንተ የሚነቃ ስለሆነ ቅኔ ነው ከባድ ነው ብዬ የማየው እኔ። በእርግጥም ነው።
ማህበረሰቡ ለአብነት ተማሪዎች ያለውስ አመለካከት ምንድን ነው የሚመስለው? መቼም የተለያዩ አካባቢዎች የሚገኙ ማህበረሰብ አንድ የአብነት ተማሪ ወደ ተለያየ ቦታ ላይ ሲሄድ የሚሰጠው ግምት፣ አጠቃላይ ግን ማህበረሰቡ ለአብነት ተማሪ ያለው አመለካከት፣ የአብነት ተማሪው ወደ ተለያዩ መንደሮች ለልመና በሚሄድ ጊዜ የተለያዩ ስድቦችንም ይሰደባል እና እንደው የአብነት ተማሪው የሚሰደበው እንደዚህ ተብሎ የሚነገረውስ ነገርስ ምንድን ነው?
አዎ፣ ተማሪን መቼም ሁሉም ይንቀሳቀስበት ነበረ። የዚያም ግፍ ይመስለኛል ዛሬ የተማሪ ንጉሱ ነው የተቀመጠ። እንዲያው እንኳን ሌላ የወደቀው ያ ውሻው ያ እንዲያው የወደቀው ያ ተማሪ ሲያይ ብድግ ነው ይል ነበረ። ጉሩም ደግሞ አልፎ ሲሄድ ተማሪ ሲያየው ተማሪ ውሻ ቀባሪ ሲቀብር አነቀው ነብር እንደዚህ እያሉ ይሉ ነበረ። ተማሪ ኮቸሮ ለቃሚ ይሄን ይሄን ይሉ ነበረ። እና ያው በግብሩ ነው በሚሰራው ነው እንዲህ የሚሉት ያለ። ይሄ ማለት በየመንደሩ ይዞራል፣ ውሻ ይጮህበታል፣ እሱም ውሻውን ይጣለዋል ብለው ነው ጉሮች እንዲህ ይሉት የነበረ። እና ብዙ ነው። በአንዳንድ እንኳ ስብሰባ በሆነበት ድግስ ባለበት ሲሄድ እንደሱ ሕፃን ያለው እዚያ ላይ ተማሪው እዚያ ታች ነው የሚወድቅ ያለ። ይሄ ግፍ ነበረበት በተማሪ ሌላ። እንዲያም ስለሆነ ግን ምእመናኑ የተቀደሱ ናቸው። ጽጌም ቢሆን ሰንበቴም ቢሆን ድሮ እንደነበረው ከሆነ ከተመረቀ በኋላ ተሜ ኮፋዳን አንጣው ኮፋዳውን ይሰጣል። አፍ እስከ አፍ ሞልቶ ነው ይሰጠው የነበረ። እና ስድቡ የጤና ሕክምና ነበረ። ስድቡ ሰላማዊ ነበረ። ዛሬ ቀርቷል ይሄ ሁሉ። ስድቡም አቋርጧል፣ ስጦታውም አቋርጧል ስጦታው እና እንዲያ ይባል ነበረ ተማሪ።
እንደሚታወቀው የአብነት ተማሪ በየመንደሩ በእንተ ስማ ለማርያም እያለ ቅድም በነገሩኝ መሰረት የተለያዩ ስድቦችን ይሰደባል። ከነዚህ መካከል ደግሞ ያው ሰርተህ አትበላም ወይ እየተባለ ነው በዋናነት የሚነሳውና እውነት የአብነት ተማሪ ስራ አይወድም ወይ? ሰነፍ ነው ወይስ?
አልተማረም ህዝቡ አያውቅ አይደል? አሁን እኮ ህዝቡ የሚመስለው ስራው እርሻው፣ ዘሩ፣ አረሙ፣ ቁፋሮ ያ ነው እንጂ ሌላ እኮ አለ አይልም። አሁን አንድ አሳ እንደ ጣና እንደ ምጽዋ ካለ ባህር አውጥተህ በአንድ ሳፋ ውሃ ብታደርገው እነ ጣና እንዳሉ እኮ አያውቅም። ይሄ የዓለሙ ኑሮ ይሄ ስራ ይሄ ብቻ እየመሰለው እኮ ነው። ያ ደቀ መዝሙር ተምሮ ተመራምሮ ጨርሶ የቤተ ክርስቲያን ኃላፊ ሆኖ የምእመናንን ዓይን እንደሚያበራና ህዝቡን እንደሚመራ አልገለጽለት እያለ ነው። ያው አላዋቂ ንግግር ነው ይላሉ ህዝቦች። ኧረ ይህ ስራ ፈት ሰርቶ አይበላም የሚል አይጠፋም አንዳንድ።
እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚገኙት የአብነት ትምህርት ቤቶች በጣም በርካታ ችግሮች እንዳሉ ይታወቃሉና ከነዚህም ውስጥ እንደው እስቲ እርስዎ በተለያዩ ጊዜ በተለያዩ ቦታዎች ላይ ረጅም እድሜ በሚባል ሁኔታዎች እነዛን ችግሮች ያውቃሉና እንደው አጠቃላይ በአብነት ትምህርት ቤቶች ላይ የሚነሱ ችግሮች ምንድን ናቸው?
በአብነት ትምህርት ቤት ውስጥ ያለው አሁን የተናገርካቸው ናቸው። እነዚህ ነገሮች አሁን ልመና ቀርቷል ስልህ ተማሪው ወዶ አይደለም የተወው፣ ሄዶም የሚሰጠው የማይጠቅም ቢሆን ከዚያም ደግሞ ስድቡ እየተከተለ ኧረ ይሄ ምድር ሲያለፋ እየዋለ ስለምትለው ይሄን ይሄን ብሎ ነው የተወው። እና ወደፊት ለመቀጠል ከሆነ መምህራኑ በየቦታው ያሉት ቢደገፉ፣ የነሱ ድጋፍ ቢሰጣቸው፣ ተማሪዎች የመጡባትን ቶሎ ቶሎ ብለው ወደ ሀገራቸው ቢሄዱ ተልተሎ ብለው ማለት ነው። አሁን እኮ እነሱ ይሄ ስለቀረባቸው ነው እኮ እንትን ሸቀል የሚሄዱ። ይሄም እንዲህ የሚያደርገው ደግሞ የሚገኘው አልፎ አልፎ እንደኔ ሰነፉ እዚህ ወድቆ የቀረው ነው እንጂ ሌላውስ ቦታውን ይዟል እየሄደ። እና ስለዚህ ለወደፊቱ በእውነት መምህራንን አይ አሁን ይሄ ዛፍ አለ ስሩ ደህና ከሆነ ቅጠሉ ይሄ ላይ ያለው አይጠፋም ምን ጊዜም፣ ከስር ግን ደረቀ ያ ሁሉ መድረቁ ነው። እና መምህራንም ተስፋ እያጡ ወደየከተማው ወደየድርጅቱ ሃይማኖት እስከ መለወጥ ድረስ እየደረሱ ወደየካቶሊኩ እየሄዱ ከሚገቡ እነሱን ቢንከባከቡ የተማሪው ሌላ አማራጭ የለውም ወይ እነሱን በበጀት ማስተማር አይቻልም። ቶሎ ቶሎ ብለው ልቅ ቢሄዱ ነው፣ ሌላ ነገር የለም። ተልተሎ ተምረው መምህራኑ ቢያስተምሩ ማለት ነው እንጂ የተማሪ ምን ይደረጋል? ከኛ 400 500 ተማሪ ይገኛል። ያን ሁሉ ማን ይርዳ ይባላል? እንዴት ይሆናል? አስቸጋሪ ነው።
በጣም ሌላ እንደው ከሚያስገርም አንደኛው ነገር ምንድን ነው፣ የአብነት ተማሪና ውሻ መቼም ያው የሚነጣጠሉ ነገር አይደሉምና እንደ እርሶስ በተለያየ ቦታዎች ላይ በእንተ ስማ ለማርያም እያሉ በሚጠይቁ ጊዜ እንደው ከውሻ ጋር ያጋጠሙት ነገር ካለ?
የሚገርም ነገር ነው። በ7 ዓመት ትምህርት ቤት እንደሄድሁ ነግሬሃለሁ። እና እንደዚህ ለበቅ ነኝ እንደው ዝም ብዬ እና ልመና ብዬ ሄጄ ብዬ ባቄላ እሸት አለ፣ በህዳር ወቅት ነው። ያን ስብሬ እየበላሁ እንዲያ ሄጄ በእንተ ስማ ለማርያም ብዬ ቆምሁኝ። ሁለት ውሾች ኑረዋል። መጣሁ እንዲያው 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 በላይ እንዲያው እንዲያው ዝም ብሎ ቡጭቅጭቅጭቅጭቅ እንዲያው የሚገርም ነገር ይሄ እንዲያው የሚገርም ነገር እኮ ነው። ደም አስክሮኝ እዚያው ወድቄ ያለሁኝ። በሌላ ጊዜ መምህሩ ተልኮበት መጥቶ ወስዶኝ እንዲያሁኝ ሄጄ ነው የዳንሁኝ ያለ እና ጦርነቱ እንዲህ አይደለም። እስከዚህ ደርሼ ነበረ። እስከዚህ ደርሼ አይ ተው እንዲያው ጻይሩ ይቅር፣ ይሄ ማስፈራሪያ ነው። እንዲያውም አይሆንም ቢቀር ባይነገር አይሻልም? ይሄ እንዲህ ያለው ጥሩ ነበር ማለት ነው እንጂ ሌላ ምን አለ? እና ይሄ አንድ ገጠመኝ ነው፣ ቀላል አይደለም። ይሄ እንዲህ ያለ ጻይር አይቼበታለሁ።
እንደሚታወቀው በአብነት ትምህርት ቤቶች ላይ በዚህ ጊዜ በርካታ ፈተናዎች እንዳሉ ይታወቃል። ከነዚህ መካከል ግን አንደኛው ሌሎች ችግሮችን ቢኖሩም ግን አንደኛው የዘመናዊ ትምህርት በአብነት ትምህርት ቤቶች ላይ በርካታ ችግሮችን እያመጣ እንደሆነ ይታወቃል። እና እንደው እስቲ እርስዎ ይህ ዘመናዊ ትምህርት ቤትን ትምህርትን ከአብነት ትምህርት ቤቱ ጋር አብሮ በማሰላሰል ሊደረጉ የሚገባቸው ሁኔታዎች እንደዚሁም ደግሞ በምን ልኬት ነው ትምህርት ውስጥ መቀጠል ያለበት መሰጠት ያለበት ብለው ነው የሚያስቡት?
መኑ ዘደመር ወደ ጽልመት ምስለ ብርሃን ይላል። ጨለማን ከብርሃን ጋር የሚጨምረው የለም። ከሁለት ላይ የተንጠለጠለች ወፍ ሁለት ክንፏን ትነደፍ ይባላል። ሁለት ትምህርት በፍጹም አንድ ላይ አይሆንም። ከኛም ጀምረውት ነበረ። ብዙዎችን አየናቸው። ስናያቸው ምን አደረጉት? ይህን የኛውን ያለውን ትምህርት ብቻ ከወጪ እንዲሸፍነን ብለው አዩት። የቤት ክራይ የቀለምን እንዳይቸግራቸው የሚከታተሉ ያንን ሆነ። እዚህ ስምንተኛዋ ክፍል ስታልቅ ደግሞ ወረቀት ያችን ወረቀት ይዘው ደግሞ ሊሾርኩ ሆነ። ስለዚህ እኔ ራሴ ከልክያለሁኝ። ይሄ የአብነት ትምህርት ቤት የቤተ ክርስቲያን ትምህርት እንጂ የዘመናዊ ትምህርት ቤት አይደለም። ያንን ደግሞ ይሄንን ተምሮ ትምህርቱ ያንን ነቀፌው አይደለም፣ አይነቀፍም፣ እውቀት ነው። ሁለቱን አቀናብሮ መያዝ ያስፈልጋል። መጀመር ይሄንን የገቡበትን ይሄንን ከተማሩ በኋላ ወደዚያ ደግሞ የሚጨምር ካለ ጥሩ ነው ይሁን እንጂ ሁለቱ ከአንድ ላይ እንኳን የማይሆን ነገር ነው።
መቼም እንደሚታወቀው የአብነት ተማሪዎችም ሆነ ማንኛውም አንዳንድ ነገሮችን በተወሰኑ ሁኔታዎች በተወሰኑ ምክንያቶች ትምህርቱን ሊያቆም ይችላል እና የአብነት ተማሪዎች ትምህርቱን ሊያቆሙ ከሚችልባቸው ምክንያቶች መካከል እንደው እስቲ ቢጠቅሱልኝ።
ልቡ የሰነፈ ካልሆነ በቀር ከትምህርቱ እምቢ ካለው ይተወዋል። እምቢ ታለው ይተወዋል። ትምህርቱ እምቢ እያለው ጤና ካጣ እምቢ ካለው መተው ይችላል። ያለዚያ ግን ትምህርቱን የሚተውበት አንድ ነገር እንኳ የለም። ደህና እኮ ነው የቤተ ክርስቲያን መንገዷ። ስመ እግዚአብሔር ተጠርቶ ተለምኖ ነው የሚበላው። ዛሬ ምዕመናን ይሰጣሉ። ምንድን ነው እንዲያ የሆነ ቢማር ምን አለ? የራሱ ስንፈት ነው የምንለው ያለ። እምቢ ካለው ጤና ካጣ ግን እንግዲህ ደንጊያ እንዲህ አድርጎ በቡጢ እንደመምታት ማለት ነው። ምንም የሚወጣ ነገር የለም።
የተከበራችሁ ተመልካቾቻችን፣ በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ከዚህ በፊት ወር በገባ የመጀመሪያው ማክሰኞ በአዳራሽ እየቀረበ የነበረው ዜና ገዳማት መርሃ ግብራችን በኮቪድ ወረርሽኝ ምክንያት ተቋርጦ መቆየቱ ይታወቃል። እሱ መርሃ ግብር የፊታችን ጥር 4 ለመጀመር ከወዲሁ ዝግጅት ተጠናቋል። እናንተም በዕለቱ በዚህ በአዳራሹ ተገኝታችሁ የጉባኤያችን ተካፋይ እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝነው መርሃ ግብር እዚህ ጋር ተጠናቀቀ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብራት ወደ እናንተ ይደርሳሉ። በመርሃ ግብራችን ላይ ለሚኖራችሁ አስተያየት እንደዚሁም በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት የሚከናወኑ ማናቸውንም ተግባራት መደገፍ ለምትሹ በስር በሚገኘው አድራሻችን ማድረስ ትችላላችሁ። መልካም ዕለተ ሰንበት ተመኘን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ